ከመቼ ወዲህ ነው ጨለምተኛ የሆንከው? በአንዱ ዓለም ቡኬቶ ገዳ። አልጄሪያ ለስራ አጥ ዜጎቿ ወርሃዊ ልትቆርጥ ነው። ኢትዮጵያ ስራ አጥ ዜጎቿ መቼም የማያገኙትን ስራ ሲፈልጉ ውለው ሲደክማቸው አረፍ የሚሉበትን አደባባይና ፓርክ በመስራት ተጠምዳለች። የሁለቱም አካሄድ አስቂኝ ነው። የስራ ዕድል መመናመን፣ የኑሮ ውድነትና የመሠረታዊ ሸቀጦች ከገበያ መጥፋት ቀጣዩ የመንግስት ፈተና ይመስለኛል። በቀደም ዕለት ከአንድ የበለጸገ ወዳጄ ጋር፣ የበለጸገ ስል የፓርቲ አባል የሆነ ማለቴ ነበር፣ ግን ደግሞ አባል ከሆነም መበልጸጉም አይቀርም። በአጋጣሚ ነዳጅ ለመሙላት የተወሰነች አንድ የሶስት ወረፋ የምትሆን የማትንቀሳቀስ ሰልፍ ላይ ተገናኝተን ከመኪናችን ውጭ ቆመን ስንወያይ ስለ ኑሮ ውድነቱ አነሳውበት። ወዳጄ በምንም ጉዳይ ቢሆን መንግስት ላይ የሚያማርር ሰው አይወድም። እኔ ምልህ አልኩት፣ እኔ ምልህ ስጋ እንደ ቀልድ 1000 ብር ገባ አይደል? ምን ችግር አለው? ሁዳዴ አይደል እንዴ አለኝ። ያው እንዳለቆቹ አብዛኛው መፍትሄዎቹ ባላጭር ርቀት ናቸው። ይህንን ሰልፍ ምን ትለዋለህ አልኩት፣ እንደ አባይ ወንዝ ተጠማዞ የትና የት የደረሰውን ወረፋ እየጠቆምኩ። ሰልፉ ከመርዘሙ የተነሳ የመጀመሪያዎቹና የመጨረሻዎቹ ተሰላፊዎች መሃል የ2 ብር የታክሲ መንገድ አለ። ተራ አስከባሪዎቹ ራሱ ተሰላፊውን የታችኛውና የላይኛው ተፋሰስ ተሰላፊዎች ብለው ነው የሚጠሩን። ወዳጄ ምንም አልመሰለውም። ጨለምተኛ አትሁን አለኝ ትከሻውን እየሰበቀ። ጨለምተኛ አትሁን አንዲ፣ በዚህ ሰልፍ ራሱ እንደምታየው ከ15 በላይ ለሚሆኑ ተራ አስከባሪ ወጣቶች የስራ ዕድል ተፈጥሯል አለኝ። የምለው አጣሁ። ግን ከሰሞኑ በተደረገ ጥናት አዲስ አበባ ከአፍሪካ በኑሮ ውድነት አንደኛ እንደተባለች ሰምተሃል አልኩት። አይኑን በልጥጦ በመገረም አየኝ። አንዲ፣ ከመቼ ወዲህ ነው እንዲህ ጨለምተኛና ያልተጣራ መረጃ አሰራጭ የሆንከው አለኝ። ምን ሆኖ ያልተጣራ መረጃ አልኩት በንዴት ስልኬን ለማስረጃነት እያወጣሁ። የ Business Insider ን index ተመልክተዋል? ወሬ ብቻ እንጂ አታዩማ አለኝና በረጅሙ ተንፍሶ ሲያበቃ፣ ለማንኛውም አንተ እንደምታናፍሰው ያልተጨበጠ በሬ ወለደና አሸባሪ ወሬ ሳይሆን አዲስ አበባችን በዚህ ወር በኑሮ ውድነት ከአፍሪካ ሁለተኛ ነች ብሎኝ ወደ መኪናው ገባ። ደህና ዋሉ።